ፊት ለፊት ተቀምጦ ፍጥጥ ብሎ አላየኝም።
ምን አይቶ ነው?
ማሚዬ፣ ያው የተለመደው እራት ነው።
ኧረ እኔ እራት የሚበላ ነገር አላየሁም ጭራሽ።
አንቺ ለመሰለች ልጅ፣ አንቺ ለመሰለች እምቡጥ ጽጌረዳ ሰው አይደለም ድርጅት፣ ካፌ፣ ካፍቴሪያ፣ ክለብ ምናምን ተይውና መንግስት ቢያቋቁምስ፣ ራሱ የሀገሪቷን የሚያሽከረክረው መንግስት ቢያቋቁምስ ምን ይለዋል?
ወይ። እንዴ አቶ ቢኒያም!
አቤት ደልዬ።
ምን እግር ጣለ?
ያው መጣው እንግዲህ፣ ያው እንደው ይቅር በለኝ።
እንዴ!
ይቅር በለኝ።
አቶ ቢኒያም!
በመድኃኒዓለም ይዣለሁ።
አቶ ቢኒያም!
እምቢ እንዳትለኝ።
አቶ ቢኒያም!
በሶስቱ በሁሉም ይዣለሁ።
አቶ ቢኒያም!
እንደው ይቅር በለኝ።
እንዴ!
ተጸጽቻለሁ። ያ ዱላ፣ ያ ግልምጫ፣ ሁሉ ነገር እንድጸጸት አድርጎኛል።
አቶ ቢኒያም!
እባክህ ደለለኝ። እባክህ እኔ ከአንተ ተለይቼ በፍጹም እንዳንተ አይነት ዘመድ ማንም አያመጣም።
አቶ ቢኒያም!
አቤት።
በቃ እሺ፣ ቁጭ በል።
እሺ በለኝ።
ቁጭ በል።
እሺ በለኝ።
እሺ አልኩህ።
እሺ፣ እጅህን ስጠኝ።
እሺ አልኩህ። ወይ በቃ አቶ ቢኒያም።
እኔ እኮ አንተ እንደማጨክንብኝ እኮ ልቤ ያውቃል።
ለነገሩ እኔም እኮ መጀመሪያም ተሰምቶ ተጸጽተህ እንደምትመለስ አጠብቅ ማለት ተስፋ አደርግ ነበር።
እውነት ብለሃል። መጀመሪያውንም እኮ እኔ ቢኒያም እኮ ሴጣን አሳስቶኝ እንጂ እንዲህ ያለ ነገር ውስጥ መች እገኛለሁ? እንዲህ ካለ ነገር ውስጥ እኔ ቢኒያም መቼ ተገኝቼ የማውቀውን?
አይደል?
ይገርምሃል እኮ ሴጣን ስራው ብዙ እኮ ነው እንጂ እኔ ቢኒያም ለቤተሰቤ ለትዳሬ ታማኝ የሆንኩ ሰው እኮ እንደሆነ እኮ የአካባቢው ሰው ራሱ እኮ ያውቃል።
በጣም።
አዎ። እና ከፍቶኛል፣ ተጸጽቼ ነው የመጣሁት። በቃ ተውኩ እንደዛ አይነት ነገር።
እና እያልክ ያለው ታዲያ በአጋጣሚ ነው የተገኘሁት እንጂ ተሳስቼ ነው?
በፍጹም አዎ፣ ያለ ቦቴ ነው፣ ያለ ቦቴ ነው ያልኩት።
ኧረ እባክህ።
በእውነት ነው የምልህ።
ወይ ወይ ወይ፣ አቶ ቢኒያም ግን ምን ሆነ ነው ግን?
ምን ሆንክ?
ቆይ ለምንድን ነው ግን እንደው ትወና ሲዋጣልህ ለምንድን ነው ተዋናይ የማትሆነው? ለምን ተዋናይ አትሆንም አቶ ቢኒያም?
እንዴ ምን መሰለህ፣ እድሉን ቤት በኩል እናገኘው ብለህ ነው። እንዳለ እኮ የከተማው ፊልምና ቲያትር እኮ በዘመድ ባዝማድ እኮ ነው ሰካ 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 ብሎ የምታየው እንጂ። እንዴት ነኝ ግን ስታየኝ? እ? አቋሚ እ?
አንደኛ። ምላስ አንደኛ አንደኛ።
ሁሉ ነገር እንዴ።
ወይ ኧረ እኔ ግን እንደው አቶ ቢኒያም እሱ ቀርቶ ለምን ፕሮዲሰር፣ ሁሉም ፕሮዲሰር እየሆነ ነው። በዚህ ጋር እየመጣና ብራቸውን ፎጭ ፊልም፣ በዚህ ጋር ይወጣ ፎጭ ፊልም፣ በዚህ ፊልም። ለምን ፕሮዲሰር አትሆንም አቶ ቢኒያም? ፕሮዲሰር ለምን አትሆንም?
ፕሮዲውሰር ነው ያልከኝ? ፕሮዲውሰር?
አዎ።
እንዴ፣ ምን ማለት ነው? እንዴ፣ እየቀለድክብኝ ነው እንዴ? ይልቅ እኔ የመጣሁበትን ጉዳይ ልንገርህ። ይኸውልህ ባለቤቴ ሰራተኛዋ ሄዳባት ሰራተኛ እንድትልክላት ብዬ ነው የመጣሁት።
አይደል?
አዎ ለዛ ነው የመጣሁት። እና ቆንጆ የሆነች ሰራተኛ፣ ቆንጆ ለቅልጥፍ ያለች ሰራተኛ ልከላት ያው ደስ እንድታሰኛት ፈልጌ ነው የመጣሁት። ልዬ ይሄን ደግሞ አንተ ታውቀዋለህ። ይገርምሃል ባለቤቴ ምንም ሰራተኛ ሊበረክትላት አልቻለም።
እንዴ?
እና ቆንጅዬና ለመታዘዝ የምትመች አይነት ቀልጠፍጠፍጠፍጠፍ ብላ የምትሰራ ነቃ ያለች እንደኛ አይነት ሰራተኛ በቃ እንድትልክላት ብዬ ነው የመጣሁት።
አይደለ?
በቃ ለዛ ነው የመጣሁት።
ቆንጅዬ የምልከው ለባለቤት ነው ለአንተ ነው? አሁንም ተለውጫለሁ ብለህ ይቅርታ ስጠይቅ የነበርክ ሰውዬ አሁን መለሰ ያው
ደልዬ፣ እኔ እኮ ለማለት የፈለግኩት እኮ ስነ ምግባር ያላት ለመታዘዝ የምትመች አይነት ለማለት ብዬ እኮ ነው።
ጨረስካቸው። አቶ ቢኒያም። ኧረ አቶ ቢኒያም
እኔ እንደዚህ አይነት ፕሮግራም የለኝም ጭራሽ።
የአዲስ አበባን ሴቶች ጨረስካቸው።
ኧረ እሱ የሰው ወሬ አትስማ ደለለኝ። እኔ እናንተን የሚያለያየኝ የሰው ወሬ ነው።
ተው እባክህ።
የሰው ወሬ አትስማ።
ለአንተ ብለው ሰላማዊ ሰልፍ ይውጡልህ፣ አስረገዘን፣ ልጅ አስወለደን፣ አላምን አለን ብለው ይንጫጩልህ። ምን ያድርጉልህ ለአንተ ብለው ጨረስካቸው እኮ። እመን። ካላመንክ ደግሞ ስርዓትን ይዘህ ቁጭ በል፣ ተለወጥ።
እሺ እሺ፣ በቃ ሁሉ ነገር በቃ በሚገባ በሚገባ በሚገባ።
ተለውጫለሁ አላልክም? አሁን በቃ ታዲያ። እንዴ እኔ ሰራተኛ መጀመሪያውን ቢሆን መላኩን ችግር የለብኝም። ግን
ተውኩኝ እኮ ይኸው በእውነት ነው የምልህ።
እሺ።
እኔ ቢኒያም እኮ እንዴ ምን ነካ ምን ነካ? እንደዚህ አይነት mood እኮ ከልቤ ነው።
ከልብ ነው? ከልብ ነው? አቶ ቢኒያም እስቲ
በእውነት ነው የምልህ። ይኸው እኔ
ኤሊፍ እባላለሁ።
ደለለኝ ይባላለሁ።
ቀስቀስ ያንን ማዋራት
ቢኒሻ እባላለሁ። ቢኒያም ነኝ። ቢኒሻ።
ረጋ ቀዝቀዝ በል።
አቶ ቢኒያም ተረጋጋ።
ምንድን ነው?
ተረጋጋ።
ምንድን ነው እሱ?
እሺ ኤሊፍ እንዴት ነሽ? ምን ፈልገሽ መጣሽ?
ስራ ፈልጌ ነበር።
ስራ አለ።
እንዴ ታዲያ ለምን እኔ ጋር አትቀጠርም? ማለቴ ለእኔ ለምን አትሰጠኝም? እሷ አለ
ማለት የድርጅቱ ባለቤት ነህ እንዴ? ሆቴል ምናምን አለክ? ቤት ምናምን አለ
እንዴ መጠርጠሩስ? እኔ ቢኒያም ምን የሌለኝ ነገር
አቶ ቢኒያም አሁን ምን እያልከኝ ነበር? ተለውጫለሁ እኔ ምን ተገዝቻለሁ ስትል አልነበረም እንዴ? አሁን
ተረጋጋ።
አሁን እሷን ስታይ
መሰለሽ? አዎ ታውቂ የለ ታውቂ የለ ይኸውልሽ፣ ምን መሰለሽ፣ አንቺ ለመሰለች ልጅ አንቺ ለመሰለች እምቡጥ ጽጌረዳ ሰው አይደለም ድርጅት፣ ካፌ፣ ካፍቴሪያ፣ ክለብ ምናምን ተይውና መንግስት ቢያቋቁምስ ራሱ የሀገሪቷን የሚያሽከረክረው መንግስት ቢያቋቁምስ ምን ይለዋል?
ወይ ወይኔ
እኔ የምልሽ ግን ሰውየውን ተይውና እኔ የምልሽ ግን ለብቻሽ ነው የመጣሽው?
አዎ ቻንድራ አልመጣም።
አረ ማን ተራ ነው ያልሽኝ? ማን ተራ? አረ አይምጣ። አንቺን የመሰለች ልጅ ለብቻ ሊያደርግ አይገባውም።
ኧረ አቶ ቢኒያም ስራ ልስራበት።
ስራ ታዲያ ስራንማ ስራ።
ኧረ እባክህ ስራ ኧረ በግ እንደው ስራ
እንዴ በግም እኮ ሲፈዝ እኮ ነው የታረደው ይላል አባቴ።
አሁን ተለውጫል። እሺ ተወው መለወጡን። እኔ ስራ ልስራበት። ስራ ፈልጋ ነው የመጣችው ልጅቷ። እኔ የምልሽ
ስራ አለ የለም?
አለ የሚገባ ነው።
ኧረ እንዴ ደላላው እኔ ነኝ አንተ ነህ? ቆይ እኔ ነኝ አንተ ነህ ደላላው?
ጾምን ነው የምታድረው ነገር ፒሲ ጾም እንዳታድር
ወይኔ ወይኔ
ይገርምሻል። ታዲያ ቀላል እኮ ነው።
እኔ እኮ ስታስቀኝ እኮ አቶ ቢኒያም ጨጓራ
እኔ የምለው ታዲያ ለምን ሻይ ቡና አንልም ታዲያ?
ከማን ጋር?
እኔና አንቺ ነና እንዴ ከሆድና ጀርባ እንዴት ሆኖ እንዴት ሆነ?
የኔ እናት እሱን በሽታው ነው ልክፍት ነው። ይኸውልሽ ስራ አይደል የፈለግሽው? አለ አለ ስራ ትገቢያለሽ። ምንም አይነት ስራ ይሁን ትሰሪያለሽ አይደል?
እሰራለሁ።
ዝግጁ ነሽ?
በጣም ተመችቶኛል አባቴ።
እንሄዳለን።
በቃ ታዲያ ቀላል እኮ ነው። በዛው እኔ ራሴ pick አረጋችሁና እግረ መንገድ ለእናንተ ነው።
ማ
መኪና ይዘሃል እንዴ?
እኔ ቢኒያም ያለ መኪና እንቀሳቀሳለሁ እንዴ? ምን ማለትሽ ነው? የኔ ነው።
ወይ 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 ቁጭ በል። ምንድን ነው ያልከው? መኪና ስነ ስርዓት አይኖርም እንዴ? እናንተ ሴቶች መኪና ሲባል ልባችሁ ቀጥ ይላል። ምን ቪትስ የለሽ? ለምን ኮረላ አይሆንልሽም? ይሄ ሆነ ይሄ አለ አይደለ? ይሄ ሲኖትራክ ምንድን ነው ትልቁ መኪና የሆነልሽ ናቸው። ወይ መከራ! እናንተም ደግሞ ባለትዳሮች እንደዚህ አይነት ቆንጆ ቆንጆ እንደው ገና ምንም ያልተነኩ እምቡጥ እምቡጦችን ስታዩ ልባችሁ ትዳራችሁን ያስረሳችሁና ቀጥ ይላል።
የምን ትዳር ነው?
ሂድ ወደዛ እባክህ። አቶ ቢኒያም፣ አቶ ቢኒያም፣ የአዲስ አበባ ሴቶች እኮ ጨረስካቸው፣ ጨረስካቸው። እያንዳንዱን ከቤት እየለቀምክ ነው የጨረስካቸው። ምን ቀረ እ? ምን ቀረ? እኔ ላንተልህ መኪና ካልገዛው ምን አለ በለኝ እንዴ። ድለላ ቦታ ላይ ስራዬ ቦታ ላይ እኮ አመጣ አላሰራ አልከኝ እኮ። አሁን ደህና ነኝ ትላለህ፣ ከልሰህ መልሰህ ደግሞ ትቀየራለህ። ምን አለ?
መኪና ገዝቶ መንዳት ሰራተኛና ስራ አሰሪ እንደማገናኘት ቀላል እንዳይመስል። ስማ።
እንጂ መኪና ስለ መግዛት ታስባለህ? ደለለኝ ደልለ ነው መኪና የምገዛው። በቅጡ ለሰራተኞች በከፈል። ስማ ንገሩኝ ባይ ማቱን ይኸውልህ፣ መኪና መግዛት ስራና ሰራተኛን እንደማገናኘት ቀላል እንዳይመስልህ። በተለይ መንዳቱ ጥበብ ይጠይቃል። ገደል ትገባና እችኑ ስራህን ትተህ እንዳትቀበር ነው የምፈራልህ። ንገሩኝ አትበል፣ ንገሩኝ አትበል።
አንተ ግን ምን አይነት በሽታ ነው ያለብህ አቶ ቢኒያም?
የለማ እንዴ የለማ።
እኔ ምን አድርግ ነው የምትለኝ?
እኔ ቢኒያም እኮ ብፈልግ ከዚህ ብፈልግ ከዚህ ብፈልግ ከዚህ።
ምን ነው አልበዛም እንዴ? ስራዬን ልስራበት እኮ ነው ያልኩህ።
እኔ ላግዝህ እኮ ነው ያልኩህ። ስለዚህ እንሂድና ልጅቷንም እዛ በቃ
ስነ ስርዓት ያዝ። እኔ ለብቻዬ ይኸውልህ የምሰራውን ስራዬን አውቃለሁ። እኔ ይዣት እሄዳለሁ ራሴ።
በቃ እንሂድ።
እንዴ አቶ ቢኒያም ስነ ስርዓት ያዝ።
በቃ
እኔ እንዴ ምን አይነት ሰው ነው ይሄ ሰውዬ? በእናታችሁ እንደው ሂጅ፣ ቅደም፣ ያው ቅደም።
እኔ ምን እንዲህ እስከ መቼ ድረስ ነው ግን እንደዚህ ብረት ምናምን ነገር የምታደርገው? አይደብርህም እንዴ? እኔ አንተን ቢያደርገኝማ ማለት ነው ጂም ምናምን ሞከር አድርጌ ጀንተል እላለሁኝ። ገብቶሃል? ይህንክ ነገር ልፍስፍስ።
አንቺ ነሽ ደንተል የምትይው? ኧረ ይቺ ከአቋም እንኳን የለሽም እኮ። ዝም ብለሽ አንቺ ቴሌግራም ልሽ ላይ ተጥደሽ ወደዚህ ወደዚህ።
ይሁንክ።
የሚከራይ ቤት አለ ተብሏል እና ቤት ለመከራየት።
እኔ የምልህ ጀለሴ፣ እንደዚህ የዳበረ ሰውነት በስንት ዓመት ነው የገነባው?
ያው እንደምታየው ልክ እንደኛ ከለፉና ጥረት ካደረጉ ሊደርሱብን ይችላሉ።
ለነገሩ ብሩዬ ያንቺም እኮ ከች እያለ ነው። ባይሆን ይበልጥሻል እንጂ።
ቤት ታስገኛላችሁ? የሚከራየውን ቤት?
ያው እንደተከራየ ቁጠረው።
ገና ሳላየው።
ያው ላሞላ አንተ።
ኧረ friend፣ ምንም ማየት አይጠበቅብን። ዝም ብለህ መስመጥ ነው።
እንዴት እንዴት? ቆይ።
ቆይ ቆይ ቆይ፣ ስማ ስማ፣ እዚች ሀገር ላይ የኖርክ ቢመቸኝ ባይመቸኝ ብሎ ሳይንስ የለምሽ።
የሸገር ልጅ?
የአዲስ አበባ ልጅማ ብትሆን ችግር ይገባል። ቢበዛ 40 ዓመት አሊያም ደግሞ ልክ እንደተወለድክ የምትገለጽ።
ኧረ እኔ መገረዝ አልፈልግም። ሌው ቆይ።
ኧረ ቢያንስ አንተ እኮ ለአቅመ መከራ ይደርሳል።
ወይኔ ጉዴ! ማሚ አሁን አላየችም። አንተ ምንድን ነው?
ሰውነቱ የሌለ ምን እያደረገ
ማነው? ምንድን ነው? የምን ጩኸት ነው? ሚታ ምንድን ነው? ምን አይቶ ነው?
የሰው እዛ አስራችኋል እንዴ? ፊት ለፊት ተቀምጦ ፍጥጥ ብሎ አላየኝም።
ምን አይቶ ነው?
ማሚዬ፣ ያው የተለመደው እራት ነው።
ኧረ እኔ እራት የሚበላ ነገር አላየሁም ጭራሽ ነው።
ማለቴ የተለመደ አይጥ ማለት ነው።
አንተ ምን አይነቱ ቦቅቧቃ ነህ እባክህ! ልብጥጥ ነው። ይሄንን የሚያህል ሰውነት ይዘህ እንደገና አይጥ ብለህ ትሮጣለህ እንዴ?
ነፍስ እኮ ናት እማማ።
አንተ በዚህ አይነት ለምንም ነገር አትሆንም። እሺ?
አዎ አልሆንም። ቤቱን ደስ ብሎኛል፣ ወድጄዋለሁ። ግን ድመት እዚህ አካባቢ ይኖራል?
ለምን ልጄ?
ያው ቤት ስገባ ስወጣ ጠባቂ ይፈልጋል።
አይጦችን እንዲያባርር። ወይኔ ጉዴ! የእኛ የነበሩት አራዳ አራዳ አይጦች ናቸው። ከመላመዳቸው የተነሳማ አብሮ ነው የሚያሉት።
ወይኔ መጣብኝ፣ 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 መጣብኝ።
ወይኔ ጉዴ! ማሚዬ።
እናት አሁን እዚህ ጋር ምን ይደረግ?
አይ ላንሳው ብዬ እኮ።
ምንም እኮ የሚነሳ ነገር የለም። እኔ ነው የምታማኝ?
የኔ ቆንጆ ምን ያህል እንደምወድሽ ታውቂያለሽ አይደል? ያለ አንቺ እኮ ህይወት የለኝም።
እኔስ ብትል የኔ ፍቅር በጣም ነው እኮ የምወደው። የኔ ውድ።
ወይ የኔ ፍቅር።
ቆይ ለምንድን ነው የማንጋባው?
አመሰግናለሁ።
ስልክህንም እኔ ልዝጋልህ።
አይ፣ እኔ ዘግዋለሁ።
በዚህ ሁኔታችንማ መጋባታችን የት ይቀራል?
ቶሎ ይፍጥነዋ፣ አለበለዚያ ግን ሞትብሃለሁ። ምን ሆነህ ነው እንደዚህ የምዞረው?
ይህ መቼ ነው አንገቴ የተዞረው? እኔ እኮ ማታ ትራስ አሞኝ ነው አይደል እንዴ?
እያየሁ ትዋሸኛለህ።
አብሬሽ አንድ ያለው አንገቴን አሞኝ አንገቴን ያደረኩ ነው። አብሬሽ አንድ ያለው ለምንድን ነው ግን አንቺ እንደዚህ የምትዞሪው? ከመቼ ጀምሮ ያመጣሽው ጸባይ ነው አንቺ?
እያየሁ እኮ ነው።
እኮ እኔ አንገቴን አሞኝ ነው። እሺ እንደዚህ እንደዚህ አልኩት ደግሞ አይተሻል እንዴት እንደሚያደርጋት።
አየህ፣ ምን አገባህ አንተ የምትለኝ ነገር ትንሽ አይከብድህም? እኔ እዚህ ጋር አስቀምጥ አፈቅርሻለሁ ካልክ ደቂቃ እንኳን ሳይሞላው እንዲህ አንገት እስኪበጠስ ትዞራለህ። ለነገሩ አንተንም አላልኩም።
ኧረ አብሬሽ ነው ያለሁት።
ዝም በል። ስሚ አንቺ፣ ለራስሽ ትንሽ እንኳን ክብር የለሽም። እኔ ነው የምታናግሪው? አይ አንቺ ሳትሆን ጋጠ ወጣና ባለጌ ነው አስተናጋጅ።
እየታወቀሽ ነው እየሰደብሽኝ ነው።
መስደብ ስላለብኝ ነው የምሰድብሽ። አይደለሽም እነሱ
ብለሽኝ ነው። ቆንጆ ልጅ ነው።
አውቃለሁ እባክሽ።
እስኪ የራስሽን አቋም፣ ምንም እኮ የሴት አቋም የለሽም።
ችግር አለብሽ እንዴ አንቺ? ስጀምር እኔ ካልመቸኝ ተራ አስተናጋጅ ደግሞ አሪስት አይደለም። እሺ ጋጠ ወጥ።
በጣም ነው እኮ። አሁን ስራ ቦታ ነው ያለው።
በምን አይነት time ነው የሚገባው?
አቶ ቢኒያም፣ እኔ ስራ በመጣው በገባው ቁጥር
ስራ ታዲያ እኔ ምንም የነካው ነገር የለም። ምንም አልደረስኩብህም። እኔ ኤልፊ መልካም ስራ ይሆንልሽ።
ስነ ስርዓት ብያለሁ። ስነ ስርዓት።
እሺ፣ እሺ፣ መልካም ስራ ይሁንልሽ። እሺ፣ ሰላም። እሺ፣ ቢኒ ነኝ። ቢኒ። እሺ፣ በደንብ አዳምጠኝ።
ልጅቷ እሷ ነች። አዎ ልምድ አላት። እንግዲህ ወደ እናንተ ድርጅት የምትገባው እሺ፣ ያው ሂጂ እንግዲህ ምን ትሆን ምን ትሆን?
ፏ ነው በቃ፣ ፏ ነው በቃ።
ኧረ ደላላው እኔ ነኝ አንተ
አንደኛ አንተ ነው። ምን አልኩኝ?
እና እንግዲህ ልጅቷ ላይ ልትበላት ነው ብላታ አንተ
እሷ ትወዳኛለች። አንተ ደስ ብያታለሁ። ውይ ተመችቼታለሁ።
ኧረ መቃጠል።
ኧረ
Hi፣ ኤልፍ እባላለሁ። ካሁን በኋላ አብረን ነው የምንሰራው። ሳሪና እባላለሁ። አይናቸው የሚቀለውጥ ወንዶችን ማተራመስ ደስ ይለኛል። Wow! እኔ ደግሞ ወንዶችን ማሰቃየት፣ ብራቸውን መንጠቅ በጣም ነው ደስ የሚለኝ። ደስ ይላል። አብረን እንሰራለን።
Wow፣ በጣም አምሮብሻል። Wow፣ ምንም ጥያቄ የለውም። በቃ ይሄ ቤተ ገበያ በገበያ ሆነ። መልክ ኤሊፍን እይልኝ።
ረዛ።
ተረጋጋ እንጂ አንተ ተረጋጋ። ይህን ከፍለህ እንኳን ማየት
እንደው ምን ይሻለኛል?
ለምን አታረጋጊኝ?
ዝም በል አንተ። እኔ የሴት አቋም የለሽም ትለኛለች። ምን ያስገለፍጣል? ለነገሩ እኔ ነኝ ጥፋተኛ። ታገባኛለህ ብዬ ባከበርኩ ነው።
ኧረ አገባሻለሁ።
አታግባኝ፣ ገደል ግባ ስፈልግ።
ኧረ ምንድን ነው ዘለልሽ? ተረጋጊ።